ሰላም ሰላም፣ እንዴት ናችሁ? ከዛሬ ስፖርት አሁናዊ የስፖርት መረጃዎችን ይዤላችሁ መጥቻለሁ። ከዛሬ ስፖርት ጋር ትንሽ ስትቆዩ ቀጣይ መረጃዎችን የምትሰሙ ይሆናል። የመጀመሪያው መረጃ የሚሆነው በፓሪስ አዳዲስ ታሪኮችን መጻፋቸው ቀጥለዋል። በፓሪስ እየተካሄደ ባለው በኦሎምፒክ ውድድር አዳዲስ ሪከርድና አዳዲስ ታሪኮች እየተጻፉ ናቸው። እነዚህ አዳዲስ ታሪክና አዳዲስ ሪከርዶች ምንድን ናቸው የሚለውን ነግራችኋለሁ። በሌላ መረጃ ደግሞ ዛሬ ለኢትዮጵያ የቁርጥ ቀን ነው። ምናልባት የመጀመሪያ ወርቅ ዛሬ እንደምታገኝ ኢትዮጵያ በብዙዎች እየተገመተች ነው። ስለዚህም የምንላችሁ ነገር ይኖራል። አብራችሁን ሆኑ። ወደ መጀመሪያው መረጃ ሳልፍ ዛሬ እሁድ ምሽት፣ ዛሬ ምሽት 3:35 የሴቶች 800 ሜትር ይካሄዳል። ኢትዮጵያ በዛሬው የፓሪስ ኦሎምፒክ ወርቅ የምትጠብቅባቸው ውድድሮች ይካሄዳሉ። በዚህም ማታ 3:35 የሴቶች 800 ሜትር ይካሄዳል። ኢትዮጵያ በአትሌት ወርቅነሽ መሰለና ጽጌ ዱጉማ ትወከላለች። ሁለቱም አትሌቶች በማጣሪያ ውድድር ላይ በተወዳደሩበት ቡድን አንደኛ ደረጃ ይዘው ማጠናቀቃቸው የሚታወቅ ነው። በሌላ ኢትዮጵያውያን በሚሳተፉበት ውድድር ደግሞ ማታ 4 ሰዓት ላይ ይካሄዳል። የ1500 ሜትር የወንዶች ግማሽ ፍጻሜ ነው ማታ 4:10 የሚካሄደው። በዚህ ውድድር ኢትዮጵያ በአትሌት ኤርሚያስ ግርማና አብዲሳ ፈይሳ ትወከላለች። በተለይ አትሌት ኤርሚያስ ምርጥ አቋም ላይ የሚገኝ በመሆኑና በማጣሪያ ውድድር ላይም ድንቅ ብቃት በማሳየት አንደኛ ይዞ በማጠናቀቁ ከወዲሁ ለሀገሩ ወርቅ ሊያመጣ እንደሚችል ከፍተኛ ግምት ተሰጥቶታል። ውድ ከዛሬ መረጃ ተከታታዮቻችን፣ ምናልባት በዛሬ በሴቶችና በወንዶች የወርቅ ሜዳሊያ ሊገኝ እንደሚችል ብዙዎች እየገለጹ ናቸው። እኛም እስኪ አዳዲስ መረጃዎች ሲወጡ እናደርሳችኋለን። ድል ለአትሌቶቻችን ይሁን እያልን ወደ ቀጣዩ መረጃ እናልፋለን። በፓሪስ ኦሎምፒክ አዳዲስ ታሪኮችን መጻፋቸው ቀጥሏል። ለአብነትም በፓሪስ ኦሎምፒክ በሴቶች የ100 ሜትር ውድድር የሳንታ ሉሲያዋ አልፍሬድ ወርቅ ማምጣት ችላለች። ጁሊያን አልፍሬድ 10.72 በመግባት በ100 ሜትር ሴቶች የሀገሯን የርቀቱን ክብረ ወሰን ስታሻሽል የካሪቢያኗ ደሴት ሴንት ሉሺያ እንደ ሀገር በኦሎምፒክ ያስመዘገበችው የመጀመሪያው ሜዳሊያ ሆኖ ተመዝግቧል። አሜሪካውያኑ ሻካሪ ሪቻርድሰን እና ሜሊሳ ጄፈርሰን የብርና የነሐስ ሜዳሊያ አሸናፊ ሆነዋል። እንግዲህ በዚህ ውድድር የሳንታ ሉሲያዋ አልፍሬድ ወርቅ በማምጣት ለሀገሯ የመጀመሪያ ታሪክ አጽፋለች። በዚህም በጣም እየተደነቀች ትገኛለች። በሌላ የኦሎምፒክ ውድድር የሚመለከት መረጃችን ደግሞ ታሪካዊቷ አሜሪካዊት የጂምናስቲክ ተወዳዳሪ ሲሞን ባይልስ ሶስተኛዋን የፓሪስ ኦሎምፒክ የወርቅ ሜዳሊያዋን በጂምናስቲክ ውድድር ማሳካት ችላለች። የ27 ዓመቷ የጂምናስቲክ ተወዳዳሪ ሲሞን ባይልስ በኦሎምፒክ ውድድር ታሪክ ሰባተኛ የወርቅ ሜዳሊያ በማስመዝገብ አስደናቂ ታሪክ አጽፋለች። ሲሞን ባይልስ አጠቃላይ በኦሎምፒክ ውድድር 10 ሜዳሊያዎችን በማሳካት ስኬታማ አሜሪካዊ የጂምናስቲክ ተወዳዳሪ በመሆን ባለታሪክ ሆናለች። ሌላኛዋ ባለታሪክ ደግሞ ቻይናዊቷ የቴኒስ ተጫዋች አዲስ ታሪክ ጽፋለች። ቻይናዊቷ የዓለም ቁጥር 7 የሜዳ ቴኒስ ተጫዋች ቺኒወን ዛንግ በነጠላ ቴኒስ ውድድር የፓሪስ ኦሎምፒክ ወርቅ ሜዳሊያ ባለቤት መሆን ችላለች። ቺኒወን ዛንግ በፍጻሜ ክሮሺያዊቷ ዶና ሽፔኪች ምርጥ ብቃቷን በማሳየት በተከታታይ ዙር 4-2 እና 6-3 በመርታት የወርቅ ሜዳሊያ ባለቤት መሆን ችላለች። ቺንወን ዛንግ በነጠላ የሜዳ ቴኒስ ውድድር ታሪክ የኦሎምፒክ ወርቅ ሜዳሊያ ማሳካት የቻለች የመጀመሪያዋ የቻይናዊ ተጫዋች በመሆን አዲስ ታሪክ እንዲሁም ደማቅ አሻራ በፓሪሱ ኦሎምፒክ ማኖር ችላለች። ሌላኛው ባለ ታሪክ ደግሞ ወደ ፊሊፒንስ ይወስደናል። ፊሊፒንስ በፓሪስ የኦሎምፒክ አዲስ ታሪክ ጽፋለች። በ2024 ፓሪስ ኦሎምፒክ ውድድር እየተሳተፈች የምትገኘው ፊሊፒንስ በውድድሩ በወንዶች የተገኘ የመጀመሪያ የወርቅ ሜዳሊያዋን አሳክታለች። ፊሊፒናዊው ካርሎስ አድሪል ዩሎ በጂምናስቲክ ውድድር ለሀገሩ የመጀመሪያውን የኦሎምፒክ ወርቅ ሜዳሊያ ማሳካት የቻለ የመጀመሪያ ወንድ ተወዳዳሪ መሆን ችሏል። ፊሊፒንስ በኦሎምፒክ ጨዋታ ታሪክ ሁለተኛ የወርቅ ሜዳሊያዋን አግኝታለች። በአርቲስቲክ ጂምናስቲክ ውድድር ታላቋ ብሪታንያ የብር እንዲሁም እስራኤል የነሐስ ሜዳሊያ አስመዝግበዋል። እንግዲህ እነዚህ አዳዲስ ታሪክ የተጻፈባቸው፣ ዓለምም እየተነጋገረባቸው የሚገኙ የኦሎምፒክ አስደናቂ ውድድሮች ናቸው። በሌላኛው የኦሎምፒክ መረጃችን ደግሞ ኢትዮጵያዊቷ ዋናተኛ ሊና አለማየሁ በ50 ሜትር ነፃ ቀዘፋ አዲስ የኢትዮጵያ ክብረ ወሰን አስመዝግባለች። በፓሪስ 2024 ኦሎምፒክ ኢትዮጵያን በውሃ ዋና የወከለችው ሊና አለማየሁ በ50 ሜትር ነፃ ቀዘፋ አዲስ የኢትዮጵያ ክብረ ወሰን አስመዝግባለች። ሊና ምሽት በተደረገው የሴቶች 50 ሜትር ነፃ ቀዘፋ ከነበረችበት ምድብ 24ኛ ደረጃን ይዛ ስታጠናቅቅ ያስመዘገበችው 38.87 ሰከንድ የኢትዮጵያ አዲስ ክብረ ወሰን ሆኖ ተመዝግቧል። በለንደን የ2012 ኦሎምፒክ ያኔት ስዩም በተመሳሳይ ርቀት ያስመዘገበችው 32.44.41 ሴኮንድ እስከ ዛሬ የኢትዮጵያ ክብረ ወሰን ሆኖ ቆይቷል። ሊና ደግሞ ምሽት በነበረው የፓሪስ 2024 ውድድር የሴቶች ውሃ ዋና 50 ሜትር ነፃ ቀዘፋ የያኔት ስዩምን የ12 ዓመት የቆየ ክብረ ወሰን አሻሽላ የግሏ አድርጋለች። ከውድድሩ በኋላ ለኢቢሲ አስተያየቷን የሰጠችው ሊና አለማየሁ አዲስ የኢትዮጵያ ክብረ ወሰን በማሻሻሏና በኦሎምፒክ አገሯን በመወከሏ በከፍተኛ ደስታ እንደተሰማት ገልጻለች። በሌላ መረጃ ደግሞ ወደ እግር ኳስ ይወስደናል። የኢትዮጵያ ፕሪሚየር ሊግ ክለቦች የውጭ ተጫዋቾች ዝውውር መመሪያ ሕግ ላይ ማሻሻያ ተደርጓል። የኢትዮጵያ ፕሪሚየር ሊግ ክለቦች ማዘዋወር የሚችሉት የውጭ ተጫዋቾች ብዛት ከ3 ወደ 5 ከፍ እንዲል የኢትዮጵያ እግር ኳስ ፌዴሬሽን ወስኗል። ፌዴሬሽኑ ውሳኔው የሊጉን ደረጃ ለማሳደግ እንደሚረዳ አስታውቋል። በውሳኔው መሰረት ክለቦች የሚያስፈርሙት በአፍሪካ ሊግ የሚጫወት ተጫዋች ከሆነ በዋና ሊግ ደረጃ የሚጫወት ተጫዋች መሆን ሲኖርበት፣ ከአፍሪካ ሊግ ውጪ የሚጫወት ከሆነ በየትኛውም የሊግ ደረጃ የሚጫወት ተጫዋችን ማስፈረም እንደሚችል ተገልጿል። በተሻሻለው ሕግ መሰረት ክለቦች ያስፈርሟቸውን የውጭ ዜጋ ተጫዋቾች በአንድ ጨዋታ ያለ ገደብ ማጫወት እንደሚችሉም ተሰምተዋል። በሌላ መረጃችን ደግሞ ወደ እንግሊዝ ፕሪሚየር ሊግ ይወስደናል። ኮንፈረንስ ሊግ ከምንም ይሻላል ሲል የቼልሲው ተጫዋች ማሎ ጉስቶ ተናግሯል። የምዕራብ ለንደኑ ክለብ ቼልሲ የመስመር ተጫዋች ማሎ ጉስቶ የአውሮፓ ኮንፈረንስ ሊግ በወጣቶች ለተገነባው ቡድናቸው ጥሩ ልምድ መቅሰሚያ እንደሚሆነው ተናግሯል። ኮንፈረንስ ሊግ ከምንም ይሻላል የሚለው ማሎ ጉስቶ እኛ ገና ወጣት ቡድን በአውሮፓ መድረክ ለመላመድ ጥሩ እድል ይፈጥርልናል ሲልም በተለይ የቼልሲ የኮንፈረንስ ሊግ ተሳትፎውን አስመልክቶ ተናግሯል። በዚህ ዓመት የሆነ ዋንጫ ማሸነፍ አለብን ሲል ስለ ቀጣዩ እቅዳቸው የተናገረው ተጫዋቹ ኮንፈረንስ ሊግ፣ ፕሪሚየር ሊግ ወይም የሀገር ውስጥ ውድድር ሊሆን ይችላል፣ ማሸነፍ ግን ይኖርብናል ሲል ተናግሯል። በሌላ መረጃ ደግሞ ጁሊያን አልቫሬዝ፣ ይቅርታ፣ በሌላ መረጃ ደግሞ ከኛ ጋር የሚስማማ አጥቂ ያስፈልገናል ሲሉ የቶትንሃም አሰልጣኙ አንቴ ፖስቴኮግሉ ተናግሯል። የሰሜን ለንደኑ ክለብ ቶትንሃም ዋና አሰልጣኝ አንቴ ፖስቴኮግሉ ከቡድናቸው አጨዋወት ጋር የሚስማማ አጥቂ የማስፈረም እንደሚፈልጉ ገልጿል። ከአጨዋወታችን ጋር የሚስማማ በአካልም በስነ ልቦናም ጠንካራ የሆነ አጥቂ ያስፈልገናል፣ ከክለቡም ጋር በዚህ ጉዳይ ላይ እየተነጋገርንበት ነው ሲሉ አሰልጣኝ አንቴ ፖስቴኮግሉ ተናግሯል። ከቀናት በፊት ቶትንሃም የበርንማውዙን የፊት መስመር አጥቂ ዶሚኒክ ሶላንኬን ለማስፈረም እንቅስቃሴ መጀመራቸው መዘገቡ አይዘነጋም። በሌላ ስፖርታዊ መረጃ ደግሞ አትሌቲኮ ማድሪድ ጁሊያን አልቫሬዝን ለማስፈረም ንግግር ላይ ነው። የስፔን ላሊጋ ክለብ አትሌቲኮ ማድሪድ የአርጀንቲናዊውን የፊት መስመር ተጫዋች ጁሊያን አልቫሬዝ ለማስፈረም ከማንቸስተር ሲቲ ጋር በንግግር ላይ መሆኑ ተገልጿል። በአሰልጣኝ ዲያጎ ሲሞኒ የሚመራው አትሌቲኮ ማድሪድ ተጫዋቹን የማስፈረም ከፍተኛ ፍላጎት እንዳለው ሲገለጽ፣ ዝውውሩ በ46.8 ሚሊዮን ፓውንድ እና ተጨማሪ ክፍያ ማጠናቀቅ ይፈልጋሉ ተብሏል። ማንቸስተር ሲቲ በበኩሉ ለተጫዋቹ ዝውውር 70 ሚሊዮን ፓውንድ እና ተጨማሪ 20 ሚሊዮን ፓውንድ ክፍያ እንደሚፈልግ ተዘግቧል። ጁሊያን አልቫሬዝ ከቀናት በፊት በማንቸስተር ሲቲ ስለሚኖረው የወደፊት ቆይታው ከኦሎምፒክ በኋላ ቁጭ ብሎ ማሰብ እንደሚፈልግ ተናግሮ ነበረ። አሰልጣኝ ፔፕ ጋርዲዮላ በበኩላቸው አልቫሬዝ ያስብበትና ምን ማድረግ እንደሚፈልግ በፍጥነት ያሳውቀን ሲሉ መናገራቸው አይዘነጋም። ውድ ከዛሬ መረጃ ተከታታዮቻችን፣ አሁናዊም እንዲሁም ደግሞ ዛሬ ስለሚካሄዱት ኢትዮጵያ ስለምትሳተፍባቸው የኦሎምፒክ ውድድሮችን የሚመለከቱ አዳዲስ መረጃዎችን ቶሎ ቶሎ እናደርሳችኋለን። ቻናላችንን like፣ share እና subscribe በማድረግ ተወዳጁን። መልካም ጊዜ ይሆንላችሁ። ቻው ቻው።